بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه وسلم تسليما كثيرا، وبعد. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. واعلموا أن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله በዚህ ትምህርታችን ላይ የምናየው ሕክሙል አናሺድ ይላል። የነሺዳዎች ፍርድ ማለት ነው። ነሺዳ የሚባለው ነገር በዲን አልኢስላም ውስጥ በዚህ busy መሆን፣ በዚህ መወጠር፣ ጊዜ መጨረስ፣ ولا ينبغي الاهتمام به፣ በዚህም ደግሞ ለዚህም ትኩረት መስጠት ራሱ ምን አይልም አያስፈልግም። አንተ ዳዕዋ መስማት ነው በቃ ለራስ የሚጠቅምህም፣ እንደዚህም ደግሞ ለቀልብህ ራሱ። ይሄ ሙዚቃ ነው አይደል? ሙዚቃ እስከሆነ ድረስ ምን አለው? ቀልብን የማድረቅ ሁኔታ አለው። كما قال عبد الله بن مسعود رضي الله عنه ينبت النفاق في القلب كما ينبت الماء العشب ይላል። ስለ ሙዚቃ ሲናገር ሙዚቃ በቀልብ ላይ ሙናፊቅነትን ያበቅልብሃል። ምን እንደሚያበቅለው ሁላ ውሃ ሳር እንደሚያበቅልህ ሁላ ይህ ነሺዳም ደግሞ ሙናፊቅነትን ያበቅላል፣ ቀልብህን ያደርቅብሃል። አንተ ቀልብህን ማድረቅ ሲባል ቁርአን አለመቅራት አለመውደድ ራሱ አንድ ቀልብ ማድረቅ፣ ሐዲስን አለመማር፣ የአላህን ዐዘ ወጀል ትልቅነት የሚነግርህን እንኳ ይሄንን መጥላት ራሱ ቀልብህ መድረቅ፣ ሌላ ምንም የለው። ቀልብ መድረቅ ሲባል እንደዚህ ክው ማለቱን ብቻ አትይ አንተ በቃ መድረቅ ሲባል ይሄን ነገር ማሳየት ነው፣ የሙናፊቅነት ባህሪ ማሳየት ማለት ነው። ስለዚህ ምን ይላሉ? ይሄንን ነገር መጠንቀቅ ያስፈልጋል። ከዲን አልኢስላምም ደግሞ ተደርጎ ሊወሰድ አይገባም። እስላማዊ ነሺዳ ተብሎ በተለይ እስላማዊ ነሺዳ ይሄ እስላማዊ ሙዚቃ ማለት እኮ ነው። ሙዚቃ ደግሞ እስላማዊ የሚባል ነገር የለም። ያው ሙዚቃ በአጠቃላይ ሁሉም ሐራም ነው፣ የተከለከለ የሆነ ነገር ነው ማለት ነው። ሷሊሕ አለ ሼኽ ሐፊዘሁላህ ምን ይላሉ? ተጠየቁ ጥያቄ في هذا العصر كثرت وسائل الدعوة إلى الله وفي بعضها شبهة عندي مثل التمثيل والأناشيد، فهل هذا حرام أم حلال አሉ። ልብ በሉ፣ ሷሊሕ አለ ሼኽ የሚባሉት ታላቅ ሼኽ ናቸው በዘመናችን ካሉ ሐፊዘሁላህ። ምን ብለው ተጠየቁ መሰላችሁ? በአሁን ጊዜ የዳዕዋ መንገዶች በጣም በዝተዋል አሏቸው። ከዚያም ወደ አላህ ዳዕዋ ማድረጊያ ነገሮች በዝተዋል። ልብ በሉ አንድ። ከዚያም በኋላ በዚሁ መካከል ደግሞ ምን አለ? ብዥታዎች ያሉባቸው አሉ። እነዚህ ይፈቀዳሉ ወይስ አይፈቀዱም የሚል ማለት ዒንድ እኔ ዘንድ አለ ማነው ጠያቂው ማለት ነው። ሚስሉ ተምሲል እስላማዊ ፊልም የሚባልን ይመስል አንድ፣ ወልአናሺድ ነሺዳዎችንም ይመስል ሁለት። ፈሀል ሀዛ ሐራም እነዚህ ሐራም ናቸው አምላ ወይም ሐራም አይደሉም ተብለው ተጠየቁ። ከዚያ ምን አሉ ሼኹ? ነሺዳ የሚቻል ቢሆን ኖሮ ይቻላል ይሉ ነበር። እስካሁን ያየናቸው የዑለማዎች በአጠቃላይ አይቻልም ነው የሚሉት። ከዚያም ሷሊሕ አለ ሼኽ ሐፊዘሁላህ ምን አሉ? الأناشيد فيما أعلم من كلام علمائنا الذين يصار إلى كلامهم في الفتوى أنهم على عدم جوازها። እኔ እንደማቀው አሉ። ተመልከቱ፣ ትልቅ ዓሊም ናቸው። ግን እኔ እንደማቀው ከዑለማዎቻችን ንግግርም እንደወሰድ ነው አሉ። ራሳቸው እኮ ትልቅ ዓሊም ናቸው፣ ግን ከዑለማዎችም ብለው ነው የሚወስዱት። ኢላ ከላሚህም ከንግግራቸው ከፈትዋቸው እንደወሰድን ምንድነው ያሉት እነሱ? አነሁም ዐላ ዐደሚ ጀዋዚሃ እንደማትቻል ነው ያስቀመጡት። ነሺዳም ይሁን ይሄ እስላማዊ ፊልም ተብሎ የሚሰራው ማለት ነው። ሊአነ አልአናሺድ ምክንያቱም ነሺዳዎች አተት ዐን ጠሪቅ ኢኽዋን አልሙስሊሚን ከኢኽዋን አልሙስሊሚን መንገድ ነው የመጣቸዋል። أنهم كان من أنواع التربية عندهم الأناشيد እነሱ ዘንድ አንድ በቃ ኮትኩተው እንደዚህ የሚያሳድጉበት ልጆችንም ይሁን እንደዚህም ደግሞ አንድ ትምህርት የሆነ ሲሰጡ አንድ ዘርፍ የሚሰጡት ነሺዳ ዘርፍ አለ። ትምህርት በሚሰጡ ሰዓት ማለት ነው። ከሚያሳድጉበት ተርቢያ ከሚያደርጉበት ነገር አንዱ ምንድነው? ነሺዳ ነው። በቃ አሁን ለምሳሌ ያላያችሁ የሆነ መርከዝ ላይ ወይም ደግሞ የሆነ ፕሮግራም ሲዘጋጅ ነሺዳ ሰዎችን ለማነቃቃት ይባላል። ወይም ደግሞ ሰዎች ልጆች ሐፊዞች ሊሆኑ ይችላሉ። ሐፊዞች ሲመረቁ ነሺዳ ይዘጋጅባል። ይሄና ሌሎችም ማለት ነው። ስለዚህ ይህ ነገር ምን አይልም አይፈቀድም አሉ። ዳዕዋ የሚደረገው በቁርአን በሐዲስ ብቻ ነው። በሌላ በመጣልህ ደስ ባለህ ነገር ሁላም ዳዕዋ ልታደርግ አትችልም ነው። ወአፍታ አህሉል ዒልም የእውቀት ባልተቤቶች እኮ ፈትዋ ሰጥተዋል። ለማ ظهرت هذه الظاهرة بأنها لا تجوز قال الإمام أحمد رحمه الله። ዑለማዎች እኮ ፈትዋ ሰጥተዋል። አሁን ባለው ጊዜ እንደዚህ ፈሳድ የበዛበት እንደዚህ የጭፈራና የሙዚቃ አይነት የበዛበት በዚህ ላይ የማይፈቀድ መሆኑ ነው። ኢማም አሕመድ ረሒመሁላህ ምን ብለዋል? ፊ ተግቢር ቅድም የጠቀስነውን ማለት ነው። ይህ ሰዎች እንደዚህ ዱላ ይዘው የሆነ ነገር እየደበደቡ እየዘለሉ አቧራ እያቦለሉ እያጨሱ የሚጨፍሩበት በሆነው ነገር ላይ الذي أحدثه الصوفية وهو شبيهة بالأناشيد قال إنه محدث وبدعة። ይሄ አዲስ መጤ ነገር ነው፣ ፈጠራ ነው። وإنما يراد به الصد عن القرآن የተፈለገበት ደግሞ ከቁርአን ምን ማድረግ ነው? ሰዎችን ማገት ነው፣ መዝጋት ነው። ለዚህ አሁን ባረከላሁ ፊኩም አንድ ምርጥ ምሳሌ እሰጣችኋለሁ። ማዘናጋት፣ ሰዎችን ከቁርአን መዝጋት ሲባል ምንድን ነው? አሁን ረመዳን ለምሳሌ ረመዳን አላህ ምንድን ነው ያለው ስለ ረመዳን? شهر رمضان الذي أنزل فيه القرآن አይደል? ቁርአን የወረደበት ወር ነው ይላል። ምን የረመዳን ወር። በረመዳን ወር ውስጥ ወላሂ የሚያጅባችሁ ሰዎችን ከቁርአን ተሽጊል ለማድረግ ሰዎችን ከቁርአን ቁርአን እንዳይቀሩ ቁርአንን በረመዳን ውስጥ መቅራት እንዳያበዙ ነሺዳ በረመዳን በረመዳን የሚታተማል ሀገራችን ውስጥ ማለት ነው። በረመዳን በረመዳን ብቻ የሚታተም ከዚያም በኋላ ሰዎች ቁርአን እንዳይቀሩ ተሽጉል ይደረጋሉ።
በየቤታቸው እንዲከፍቱ።
አዎ በቃ ይሄ በቃ አንተ ቁርአን እንዳታዳምጥ በራስህ ማለት ነው። በቃ ቁርአን ከማዳመጥ ኧረ አዲሱን ነሺዳ ክፈቱት እስኪ ምናምን ተብሎ እናዳምጥ። ይሄ እንደዚህ አይነት ነገርም ይደረጋል ማለት ነው። ሌላኛው ደግሞ በጣም የሚያስጠላ ነገር አለ። የቁርአንን ትልቅነት የአላህን ዐዘ ወጀል ቁርአን ትልቅነት አለመገንዘብ። አንዱ አሕባሽ በሀገራችን ላይ ሀዳሁላህ ምን አለ ከሚገርማችሁ ማለት ነው። በፊልም ነው። በፊልም ላይ የዩሱፍን ፊልም በተመለከተ ምን አለ? ሱረቱል ዩሱፍን ከማንበብ አለ፣ ሱረቱል ዩሱፍን ከማንበብ ቁርአንን እኮ ነው። ሱረቱል ዩሱፍን ከማንበብ የዩሱፍን ፊልም ማየት ይሻላል። ነስአሉላህ ሰላም ወልዓፊያ። ይሄ ራሱ ክህደት ነው ወላሂ። ሱረቱል ዩሱፍን ከማንበብ የዩሱፍን ፊልም ማየት ይሻላል። እሱ እኮ የሰሩት ሺዓዎች ናቸው፣ የሙስሊም ጠላቶች ናቸው የሰሩት። ለምንድን ነው? ሙስሊሞችን ለማዘናጋት ማለት ነው። ይህንን ማወቅ አለብን። እኔ እንደዚህ አይነት ሙስሊሞችን ካልሆነ ቦታ ለማውጣት የሚሰራው ስራ ይህ ትክክል አይደለም፣ በአጠቃላይ ማለት ነው ሙሉ በሙሉ። طيب ሼኹል ፈውዛን ሐፊዘሁላህ በድጋሚ የተጠየቁትን ጥያቄ እንመልከት፣ በነሺዳ አስመልክቶ ማለት ነው። المراكز الصيفية يقام فيها التمثيل والأناشيد ما رأيكم في ذلك؟ ክረምታዊ ኮርስ የሚያቋቁሙ የሆኑ ተቋማት አሉ። በዚያ ላይ ደግሞ ፊልምና ነሺዳዎችን ያቋቁማሉ። ምን ትላላችሁ በዚህ ላይ አሏቸው። ከዚያ ምን አሉ ሼኹ? يجب على القائمين على المراكز الصيفية أن يمنعوا منها الأشياء التي لا فائدة فيها በውስጧ አንድም ጥቅም የሌላት የሆነችን ነገርን ከነዚህ ክረምት ኮርስ የሚያቋቁሙ ከሆኑ ተቋማት ላይ ሊከለክሉ ይገባል። ያቋቋሙት ሰዎች ማለት እንደዚህ ጥቅም የሌላቸው የሆኑ ነገራቶች أو فيها مضرة على الطلاب ወይም ደግሞ በውስጧ ተማሪዎችን የሚጎዱ የሆኑ ነገራቶችን ከውስጧ ማጥፋት አለባቸው፣ ማስወገድ አለባቸው። በምንድን ነው ይጎዳል ሲባል ሰውየው ጭንቅላቱ ሌላ ቦታ ነው ያለው። እንደዚህ ፊልምና ነሺዳዎች ላይ የሚያተኩር ሰው ማለት ነው። ትምህርቱን አይከታተልም። በቃ እዛ ላይ ብቻ ነው የሚያተኩረው።
ኳስም ይገባል።
ስለዚህ ይህ ነገር መጠንቀቅ አለበት ማለት ነው። ወአን ዩዓሊሙሁም ምን ማለት አለባቸው? ማስተማር አለባቸው። አልቁርአን ቁርአንን ያስተምሯቸው፣ ወሱና ሱናን ያስተምሯቸው። ምን አይነት እንደዚህ አይነት ኮርስ የሚሰጧቸው ቦታዎች ላይ ማለት ነው። ሱናን ያስተምሩ፣ ቁርአን ያስተምሩ፣ ሐዲሶችን ያስተምሯቸው። والفقه ፊቅህንም ያስተምሩ፣ واللغة العربية ዓረበኛ ቋንቋንም ያስተምሯቸው። ለምንድን ነው ከተባለ ዓረበኛን ቋንቋ መማር ቁርአንና ሐዲስን ለመገንዘብ በጣም ስለሚጠቅመን ይህን ያስተምሯቸው እንጂ ጥቅም የሌለው የሆኑ ነገራቶችን አያስተምሯቸዋል። ወፊ ሃዛ ጉንየቱን ቁርአንና ሐዲስን በመማር ፊቅህን በመማር ሉጋን በመማር ጠቃሚ የሆኑ ነገሮችን በመማር እኮ መብቃቃት አለ። ወሹግልን ሊልወቅቲ አን ልአሽያእ ልኡኽራ ከሌሎች ከማይጠቅሙ ነገራቶችም ደግሞ ጊዜን ከማባከን ጊዜን ከማጣበብ ዝም ብሎ ጊዜን ከመፍጀትም ይሄ በዚህ መብቃቃት አለ። ወከዛሊከ ተዕሊሙሁም ልዑሉም አለቲ የሕታጁነሃ ፊ ዱንያሁም በዱንያዊ ነገራቶች ላይ የሚጠቅማቸው የሆነ ነገርንም ደግሞ ያስተምሯቸዋል። በዱንያዊ ነገር የሚጠቅማቸው ከልኸጥ ለምሳሌ የጽሁፍ ትምህርትን ይመስል ይሄ ራሱ በዱንያ ይጠቅመሃል። ይሄንን ይመስል ወልሒሳብ የተለያዩ ምርምሮችን ማለት ነው። ወልመሃራት አልሙፊዳ ጠቃሚ የሆኑ ሙያዎችንም ደግሞ ያስተምሯቸው በቃ እንጂ ጥቅም የሌላቸው የሆኑ ነገራቶችን አያስተምሯቸዋል። አማ አልአሽያ አለቲ ዩሰሙነሃ ተርፊህያ ብለው የሚሰይሟትን መዝናኛ፣ እነዚህ መቀለጃ፣ ጊዜ ማሳለፊያ ብለው فهذه في الواقع لا ينبغي أن تكون في البرامج እንደዚህ ክረምታዊ ኮርስ የሚያቋቁምም የሆኑ አንድ ተቋም ላይ ዕልም የሚሰጥበት ቦታ ላይ እንደዚህ አይነት ነገርን ሊያስገኙ አይገባም ይላል። لأنها تقطع جزء من الوقت ምክንያቱም እቺ ነሺዳም ይሁን ሌላም ነገር ማለት ነው ዝም ብሎ መቀለጃ ነገር እኮ ጊዜን ኮርስ ክረምታዊ ከሆነ ለምሳሌ 2 ወር ወይ ምናምን ነው የሚሆነው። ከዛ ካለ 2 ወር ማለት የተወሰነች ሰዓት ናት። በዛን ሰዓት ጥሩ የሆነ እውቀትን ለመማር ትሄዳለህ። ከዚያም በኋላ ግን እነዚህ ነገሮች ከዚያም ወቅትን እየገደለ እየቆረጠ እየቆረጠ ምንም ሳትማር አንድ ነገር ሳትይዝ ትመለሳለህ ማለት ነው። بلا فائدة ያለ አንድን ጥቅም። بل ربما تشغلهم وتنسيهم الفائدة التي جاءوا من أجلها ለእሷም ሲሉ ደግሞ ወደዛ ቦታ ለመጡበት ነገርም ደግሞ ታስረሳቸዋለች። እንደውም አንዳንዱ ማለት ነው የመጣው እውቀትን ሊማር ነው፣ የመጣው ቁርአን ሊቀራ ነው፣ የመጣው ሐዲስን ሊቀራ ነው፣ የመጣው ፊቅህን ሊቀራ ነው፣ የመጣው ዒልምን ሊቀራ ነው። ነገር ግን ምንድነው ተምሮ የሚመጣው? ነሺዳ ነው፣ ድቤ መምታት ነው፣ መዝለልን ነው። እንደዚያ ተምሮ ነው የሚመጣው ማለት በቃ ያቅም ይረሳዋል። ለምን እንደመጣ ለምን ወደዛ እንደመጣ ራሱ ያስረሳቸዋል ይሄ ነገር። ومن ذلك التمثيليات والأناشيد ይሄ እኮ ፊልምና ነሺዳሚው ሌሎች ማለት ነው። فإنه مجرد لهو ولعب በቃ ጨዋታና ቀልድ ብቻ ልዛዛታ ነው። ምንም አንዳችም ነገር ጥቅም የሚወሰድበት ነገር የለም። ጥቅም ደግሞ አለው ከተባለ በቁርአን በሐዲስ ብቻ ላይ በዚያም በኪታብ ላይ በዚያም ምን ማለት ነው መብቃቃት ያስፈልጋል ማለት ነው። ወሚማ የንበጊ አተንቢሁ ዐለይሃ መብራራት እኮ ያለበት የሆነው ነገር ማ ከሱረ ተዳውሉሁ በይነ ሸባብ አልሙተደይኒን። ልብ በሉ ሼኹል ፈውዛን ሐፊዘሁላህ በዲን አለኝ ባይ በሆነ ወጣት እኮ በጣም እየተሰራጨው ያለው ነገር ዲን አለኝ ባይ ሱሪውን አሳጥሮ እንደዚህም ደግሞ ሱና የተባሉ ነገራቶችን ተግብሮ በሚሄድ ወጣት ላይ ምን ያለ የተስፋፋ የሆነ ነገር አለ። من أشرطة مسجل عليها أناشيد የተቀረጹ በሆኑ ምኖች ካሴቶች ላይ በውስጧ ደግሞ ነሺዳ ያለባቸው بأصوات جماعية ማህበራዊ በሆነ ድምፅ የሚሉ ተሰብስበው የሚሉበት የሆነ ወይም ደግሞ የአንዱን ድምፅ እንደ ብዙ አድርጎ እንደዚህ ብዙ ሰው እንደሚለው አድርጎ የሚያመጣ ማለት ይሄ በሙዚቃ መሳሪያ አቀነባብረው የሚያመጡት يسمونها الأناشيد الإسلامية እስላማዊ ነሺዳ ብለው የሚሰይሟት አሉ። እቺ ናት አሁን በዲን አለው ተብሎ በሚታሰብ ወጣት ላይ ራሱ እየተስፋፋ ያለ ነገር ነው አሉ። وهي አሉ ይቺ እኮ አሉ ይቺ ነሺዳ የምትባለው ነገር نوع من الأغاني ከሙዚቃ አይነቶች አንዷ ናት። የሙዚቃ አይነት type of music ተብሎ የሚጻፍ ታውቃላችሁ? Type of ወይም categories of music ተብሎ የሙዚቃ አይነቶች ወይም የሙዚቃ ክፍሎች ምን አለ? Traditional አለ፣ ባህላዊ ሙዚቃ፣ እንደዚህም ደግሞ ዘመናዊና collection ምናምን የሚባለው አለ አይደል? ከእነሱ መካከል አንዱ ምንድነው? ነሺዳንም እዛ ውስጥ ታስገባለህ ማለት ነው። ያው ሙዚቃ ነው ማለት ነው። وربما تكون بأصوات فاتنة አንዳንዴም እንደውም ትሆናለች አሉ። በምን ፈታኝ በሆነ ድምፅ ትሆናለች። እንደዚህ በሙዚቃ መሳሪያ አቀነባብሮ አቀነባብሮ ሲያመጣልህ በቁርአንና ሐዲስ ስለ አኺራ ስለ ቀብር አንዳችም ነገር ሲነገረው የማያለቅሰው ሰውዬ ምን ይላል? የዚህን ጊዜ ያለቅሳል፣ የሚያለቅስ ስለዚህ ይሄንም እንደዚህ ፈታኝ በሆነ ድምፅም የሚመጣ አለ።
ያለቅሳል፣ በመንዙማ ያለቅሳል።
وربما في معارض وتباع ትሸጣለች في معارض التسجيليات مع أشرطة تسجيل القرآن الكريم والمحاضرات الدينية። እቺ ደግሞ ነሺዳ የምትባለው ነገር ከወጣቱ በጣም በመስፋቷ የተነሳ ወጣቶች ደግሞ ለዚህ በጣም ጊዜ ከመስጣታቸው የተነሳ ተቀርጻ ማለት ነው ከቁርአንና ከሐዲስ እንደዚሁም ከሙሐደራዎችም ዲን ያለባቸው በውስጣቸው ምን ይደረጋል? ትሸጣለች አሉ ከእነዚያ ጋር አንድ ላይ ተደርጋ። وتسمية هذه الأناشيد እነዚህ ነሺዳዎች እኮ መሰየም አሉ። وتسمية መሰየም هذه الأناشيد እነዚህ ነሺዳዎች بأنها أناشيد الإسلامية እስላማዊ ነሺዳ ብሎ መሰየም አሉ። ልብ በሉ፣ እስላማዊ ነሺዳ ብሎ መሰየም እነዚህን تسمية خاطئة የተሳሳተ የሆነ ስያሜ ነው። ቅድም ምን ብያቸዋለሁ? አንድን ስያሜ እስላማዊ ለማለት ከቁርአን ከሐዲት ምን ያስፈልገዋል? መረጃ ያስፈልገዋል። ስለዚህ የነሺዳ ደግሞ ምን የለውም? መረጃ የለውም። ስለዚህ የተሳሳተ የሆነ ስያሜ ነው። لأن الإسلام لم يشرع لنا الأناشيد እስልምና ነሺዳን አልደነገገልንም፣ ለኝ አልተደነገገም። وإنما شرع لنا ذكر الله አላህን ማስታወስ ዚክር ማድረግ ተደንግጓል። وتلاوة القرآن ቁርአንን ማንበብ ተደንግጓል። وتعلم العلم النافع ጠቃሚ የሆነ እውቀትን መማር ተደንግጓል። በቃ በዚህ ተብቃቃ፣ አንተ ሌላ ቦታ ላይ አትግባ። أما الأناشيد ነሺዳዎችማ فهي من دين الصوفية المبتدعة ሙብተዲዕ የሆኑ ቢድዓን አራማጅ የሆኑ የሱፍያዎች የነሱ ዲን ነዋል። ልብ በል አንተ እንደዚህ እንትን ብትለውም እንትን ቢልህም ትክክል አይደለም ማለት ነው። በቃ መቀበል ግድ ነው። በቃ ያንን ነገር الذين اتخذوا دينهم لهوا ولعبا እነዚህ ሱፍዮች ደግሞ እነሱ ናቸው ዲናቸውን ሃይማኖታቸውን ዛዛታና ጨዋታ አድርገው ዝም ብሎ ዲን በቃ ጨዋታና ዛዛታ አድርገው የሚይዙት ማለት ነው። ዝም ብሎ ዝላይ ድቤ ዝም ብሎ መጨፈር ማለት ነው። ስለዚህ እነዚህን ነገር መያዝና ከዲን አድርጎ መያዝ አያስፈልግም። فالواجب ግድ የሚለው الحذر መጠንቀቅ ማስጠንቀቅ ያስፈልጋል። من هذه الأناشيد ከእነዚህ ነሺዳዎች ومنع بيعها وتداولها እሷን መሸጥም ይሁን እሷን ማሰራጨት መከልከል አለበት፣ ሰውየው አያስፈልግም ማለት ነው። ከዚያ وقد يستدل ይላሉ። በእርግጥ እኮ መረጃ ያደርጋሉ። من يروج هذه الأناشيد እነዚህ ነሺዳዎች እኮ የሚሰሩ የሚሰሙ የሚያሰራጩ እንደዚህም ደግሞ እንዲሰራም የሚፈቅዱ የሆኑ ሰዎች እኮ ደሊል ያመጣሉ። ልብ በሉ بأن النبي عليه الصلاة والسلام كانت تنشد عنده الأشعار እነሱ ዘንዳ እኮ ግጥም ይገጠም ነበረ ይላሉ። ويستمع إليها እነሷንም ደግሞ ነቢዩ عليه الصلاة والسلام ያዳምጡ ነበር ይላሉ። ويقرها እሷንም ያረጋግጡ ነበረ ይላሉ። والجواب عن ذلك ለዚህ ደግሞ መልሱ አሉ ራሳቸው ሼኹል ፈውዛን حفظه الله أن الأشعار ግጥሞች እኮ التي كانت تنشد عند رسول الله ነቢዩ عليه الصلاة والسلام ዘንድ እኮ ስትገጠም የነበረችው ግጥም ليست تنشد بأصوات جماعية على شكل الأغاني በመሳሪያው በሙዚቃ መሳሪያ ታጅቦ እና በማህበራዊ ድምፅ አይደለም፣ እንደዚህ ተቀነባብሮና ምን ተብሎ አልነበረም ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ ሲገጠም የነበረው ግጥም። አንድ ወላ ቱሰማ አናሺድ አልኢስላሚያ፣ ሁለተኛው ደግሞ እስላማዊ ነሺዳ ተብሎ አይሰየምም፣ እስላማዊ ቅብ አይሰጠውም ነበር። በአሁን ጊዜ እኮ እስላማዊ ነሺዳ ተብሎ በእስላም በዲን ስም ማለት ነው ማጭበርበር። ወኢነማ ሂየ አሽዓሩ አልዓረቢያ፣ የዛን ጊዜ እኮ ስትገጠም የነበረችው ዓረባዊ ግጥም ነው። ዓረባዊ በቃ በዓረብ ተሽተሚሉ ዐለ ልሕከሚ በስልጣኔ ወይም ደግሞ እነሱ የዓረብን ስልጣኔ የምታቅፍ ወይም ደግሞ ስለዚያ የምታብራራ የሆነችን ግጥም ነበር የሚገጥሙት። ወልአምሳል እንደዚህም ደግሞ ምኖችን ምሳሌያዊ ንግግሮች በአማርኛም አለ። ይሄ ሁሉም በአማርኛ እኮ ይገኛል ማለት ነው። ወወስፉ ሸጃዓቲ ወልከረም የእነሱን የጀግንነት ባህሪ ለመግለጽና እንደዚህም የቸርነታቸውን ሁኔታ ለመግለጽ ይጠቀሟቸው ነበር፣ ይገጥሙ ነበር ማለት ነው ግጥም። ወካነ ሰሓበቱ ዩንሺዱነሃ አፍራደን፣ ሰሓቦች እኮ የሚነሽዱት በምንድን ነው? በነጠላ ነጠላ። አንዱ ዝም ብሎ ብድግ ብሎ ነበር ነሺዳ እንደዚህ ለማድረግ ሲፈልግ ወይ ብድግ ብሎ ይነሽዳ ወይ ዝም ብሎ እንደዚሁ በቃ። ምክንያቱም አረቦች ምን አላቸው? የግጥም በጣም ብቃት አላቸው በዚያን ጊዜ ማለት ነው። ስለዚህ እንደዚሁ ነበር የሚነሽዱት እንጂ አስበውበት ፈን ይዘው በሙዚቃ መሳሪያ እንደዚህ ተሰብስበው ምናምን አልነበረም ማለት ነው። ስለዚህ ይሄ ክልክል ለማድረጉ ምንድነው አንዱ መረጃ ነው። ድቤ ኖረውም አልኖረውም የሙዚቃ መሳሪያ በአሁን ጊዜ ያሉት በአጠቃላይ ነሺዳዎች በአጠቃላይ የሙዚቃ መሳሪያ ይጠቀማሉ። ወዩንሺዱነ ባዕድ አልአሽዓር ወቅት አልዓመል አልሙትዓቢ ከልቢና። ከፊሎች ደግሞ ሰሓቦች ደግሞ አንዳንዶች በምን ነበር የሚገጥሙት? አድካሚ የሆነ ስራን በሚሰሩ ጊዜ። በእንደዚህ አይነት ጊዜ መግጠም አሁንም ትችላለህ አንተ ግጥምን መግጠም ትችላለህ ከቻልክ ማለት ነው። ግጥምን መግጠም ትችላለህ አንተ ስራን እየሰራህ አድካሚ የሆነ ስራን ስትሰራ የዛን ጊዜ ግጥም እየገጠምክ ያንን ስራን በቃ ምንን የሆነ ነሻጣ እንዲኖርህ ማለት ነው። እንደዚህም ደግሞ በሌላ ደግሞ ምን ነበረ መንገድ በሚሄዱ ጊዜ ያንን መንገድ ለማቋረጥ ቶለን በቃ ለመሄድ ግጥም እየገጠሙ ይሄዱ ነበር። አንድ ሰው ግጥም እየገጠመ ወይ ከሰው ጋር እያወራ በሚሄድ ሰዓትና ብቻውን ዝም ብሎ ቦዝኖ ደብሮት በሚሄድ ጊዜ አንድ አይደለም። ቶሎ ብሎ የመድረስ እንትንም አለው። እንደዚህም ደግሞ በመንገዱም ላይ ደግሞ አይዳከምም ማለት ነው። ፈየዱሉ ሃዛ ፈየዱል ይሄ ያመላክታል ይላል። ሃዛ ይሄ على إباحة هذا النوع من الإنشاد في مثل هذه الحالات خاصة በእነዚህ ነገራቶች ብቻ ግጥም መግጠም እንደሚቻል ይህ ያመላክታል። በእነዚህ አሁን ባልናቸው አንተ የስልጣኔ ወይም ደግሞ እነሱ የአረቦችን ተዋቸውና የሆነ የሚያደክም የሆነ ስራን ስትሰራ የዛን ጊዜ ግጥም መግጠም ትችላለህ። መንገድ ስትሄድ መግጠም ትችላለህ። በእነዚህ መልኩ ማለት ነው። እንደዚህም ደግሞ ሰዎች ተሰብስበው የሸጃዕ ወይም ደግሞ ፊ ሰቢልላህ ጂሃድ የዚህን ጊዜ ገጥመህ ሰዎችን ማነቃቃት በዚህም ትችላለህ ማለት ነው። ነገር ግን በዚህ ጋር መግጠም ትችላለህ ሲባል ነሺዳ ከፍተህ ማዳመጥ ትችላለህ ማለት አይደለም። በራስህ መግጠም ትችላለህ፣ በራስህ ማለት ነው። በራስህ መግጠም ትችላለህ ነው።
አሁንስ ወደ ሽርክ ነው የሚገባ። ተውት፣ ያሁኑ ግጥም ተውት።
ላ ዐላ አን ዩተኸዘ
ተውት፣ ዝምታው ይበልጣል።
ላ ዐላ አን ዩተኸዘ ፈነን ሚን ፉኑን ተርቢየቲ ወዳዕዋ ይላል። የዳዕዋ እንደዚሁም ደግሞ የተርቢያ የዳዕዋ ክፍል ተደርጎ ደግሞ ሊያዝ አይገባም ይላል። የዳዕዋ ሰዎችን ዳዕዋ ለማድረግ በዚህ መልኩ ወይም ደግሞ ስራ የራሱ ስራ የራሴ ስራ ነው በቃ ሙነሽድ ገሌ በቃ እንደዚህ ስራ ተደርጎ ሊያዝ አይገባም ነው። ከማ ሁወ አልዋቂዑ ልአን በአሁን ጊዜ እንዳለው ተጨባጭ እስላማዊ ነሺዳ ብሎ መሰየም የሚሆን እስላማዊ ዲንያ ተብሎ መሰየም እነዚህን አይቻልም ማለት ነው። ወሃዛ ኢብቲዳዑን ፊ ዲን በዲን ላይ ቢድዓ ማምጣት ነው ይህ። ወሁወ ሚን ዲን ሱፊየቲ አልሙብተዲዓ ከዲና ከሱፊያዎች የሆነ ዲን ነው ይሄ። ፈሁም አለዚነ ዑሪፈ ዐንሁም አትኻዙ አልአናሺደ ዲነን ከነሱ ነው በቃ የታወቀው ይሄ እስልምና እስላም ነን ብለው እንደዚህም ደግሞ የሚጨፍሩትና ድቤ የሚደበድቡት ማለት ነው።
ጋሬጣዎች።
ስለዚህ ከነዚህ ነገር ይሄንን መሸጥም ይሁን ይሄንን ማሰራጨት መከልከል አለበት ይላሉ።
ሊአነ ሸረ የብደኡ ይህንን ነገር ከመጀመሪያው ማስወገድ አለብን። ሸር እኮ ሲጀምር ይላሉ የሲራን ቀስ። ስለዚህ ከነዚህ ነገር ይሄንን መሸጥም ይሁን ይሄንን ማሰራጨት መከልከል አለበት ይላሉ። ሊአነ ሸረ የብደኡ ይህንን ነገር ከመጀመሪያው ማስወገድ አለብን። ሸር እኮ ሲጀምር ይላሉ የሲራን ቀስ ብሎ ነው የሚጀምረው። መጀመሪያ አንተ አንድ እስኪ ነሺዳ ላዳምጥ ትላለህ። ከዚያም ደስ ሲልህ ደግሞ የእሱን ካልሆነ አላዳምጥም ትላለህ። ቁርአንን ማዳመጥም ይከብዳል፣ ያስጠላል። ስለዚህ ከመጀመሪያው በአጠቃላይ ማስወገድ አለብህ ነው በቃ ውዴታውን። ምክንያቱም ቢድዓ ከሆነ አንተ ቢድዓን ከወደድክ ያው ሄደህ ሙብተዲዖች ላይ መደመርህ ነው። ስለዚህ መጠንቀቅ አስፈላጊ ነው። ثم يتطور ويكثر إذا لم يبادر بإزالته عند حدوثه። አንድ መጥፎ የሆነ ነገር ሸር የሆነ ነገር በመጀመሪያው ሲከሰት ካልተወገደ፣ መጀመሪያው ሲከሰት ማለት ነው ይሄ ሸር ነገር ካልተወገደ ምን ይላል? ቀስ እያለ ይፋፋል፣ ብዙ ይሆናል። መጀመሪያ ላይ ያንን ሸር ነገር በማስወገድ ጋር ካልተቻኮልን ማለት ነው። ስለዚህ ይህንን ነገር ማጥፋትና ከራሳችን ከፋይልም እነዚህም የሚሰማ ሰውም ከራስ የምትሰማ ከሆነም ይህንን ነገር ማጥፋት አለብህ። አላህ ፊት ትጠየቃታለህ ማለት ነው። ሰው ላይ አሁን እኮ ሰው እንደዚሁ ሙእሚን ይመስላል ማሻአላህ፣ እንደዚሁ ግን ገብተህ ፋይሉን ብትመለከት ሌላ ነገር ነው። ስለዚህ በዚህ በያዝነው ጀዋል በያዝነው ስልክ ራሱ አላህ ፊት እንጠየቃለን። ጆሮአችንም ተናጋሪ ነው፣ አይናችንም፣ ሁላችንም ጀሰዳችን በአጠቃላይ ትናገራለች። እኛ የምናቀርበው ነገር ዑዝር ምንም የለም። ዑለማዎች እየተናገሩ፣ ዳዒዎች እየተናገሩ ይሄ ነገር መጥፎ ነው፣ ይሄ ነገር አትቅረብ እየተባለ እየተነገረ ነው። ስለዚህ ምንም የምናቀርበው ዑዝር የለም ማለት ነው። ከዚህ ነገር በአጠቃላይ መራቅ ያስፈልጋል። Dismiss ማድረግ፣ delete ማድረግ፣ የእነሱን ውዴታ ሊኖርብህ አይገባም። ቁርአንና ሐዲስን ዳዕዋን ውደድ ማለት ነው። وسئل فضيلة الشيخ محمد بن صالح العثيمين عن الأناشيد። ሙሐመድ ብን ሳሊሕ አልዑሰይሚን ታላቁ ዓሊም رحمه الله تعالى ተጠየቁ ስለ ነሺዳ። ምን ተባሉ? هل يجوز للرجل الإنشاد الإسلامي እስላማዊ የሆነ ነሺዳን መነሸድ ለወንድ ይፈቀድለታል ወይ አሉ። وهل يجوز مع الإنشاد الضرب بالدف له ይሄን ደግሞ እየነሸደም ደግሞ ግጥም እየገጠመ ደግሞ ድቤ መምታት ይቻልለታል ወይ አሉ። وهل الإنشاد جائز في غير الأعياد والأفراح ዒዳ በዓል የሆኑ ዒድ አልአድሓ የሚሆን ዒድ አልፊጥር እንደዚሁም ደግሞ የደስታ መገለጫ የሆኑ ነገራቶች በዛ ላይ ከነሱ ውጭ ባለ ነሺዳን መግጠም ይቻላል ወይ ብለው ተጠየቁ። ከዛ ምን አሉ? إنشاد الإسلام إنشاد مبتدع፣ እስላማዊ ነሺዳ የሚባል ነገር በአጠቃላይ የሙብተዲዕ ምን አይነት ነው? የሙብተዲዕ የቢድዓን አራማጆች ስራ ነው። ከእስላም ያልሆነ ነገር ነው። ቅድም የአንዱን ዓሊም እንዳመጣሁት ማለት ነው። ምንድነው ያሉት? እሱም ነሺዳ የሚባል ነገር ليست من أمور الإسلام ከእስላሞች ምን አይደለችም፣ ከእስልምና ነገር ከእስልምና ሸሪዓ ከእስልምና ድንጋጌ ውስጥ አይደለችም ብለው ሙሉ በሙሉ ምን እንዳሉት እንደዘጉት ማለት ነው። ይህ እንደዚህ አይነት የሚሰራ ሰውዬ ከሆነ ሱፍዮቹን መመሳሰል ነው። ስለዚህ ولهذا ينبغي العدول عنه إلى مواعظ القرآن والسنة ወደ ቁርአንና ወደ ሐዲስ ወደ እሱ ግሳጼ ወደ እሱ መዘንበል ግድ ይላል፣ ወደ እሱ ማጋደል ያስፈልጋል ይላል። ከነዚህ ከማይጠቅሙ ከሆኑ ነገራቶች ወደዚህ ማጋደል ያስፈልጋል። إلا أن يكون في مواطن الحرب ليستعان به على الإقدام والجهاد في سبيل الله تعالى فهذا حسن። ነገር ግን ሰዎች በአላህ መንገድ ላይ ጂሃድ ለማድረግ እነሱን ለማነሳሳት የዚህን ጊዜ ምን ማድረግ ግጥም መግጠም ይቻላል አሉ። ግልጽ ነው። በዚህን ጊዜ እንደዚህ የሚያደርግ ከሆነ ይቻላል። فهذا حسن፣ ይሄ ችግር የለውም፣ ይሄ ጥሩ ነው። وإذا اجتمع معه الدف ከእሱ ጋር ደግሞ ድቤ ከተቀላቀለበት ግጥም ሲገጥም ከኋላም ደግሞ accessory አጃቢ ምናምን አድርገው ድብ ድብ ምናምን ከዚህም ሌላ ምናምን ካደረገ كان أبعد عن الصواب ከትክክለኛው ከሚፈቀደው ነገር ይርቃል አሉ። ትክክል አይደለም አሉ። ግልጽም ይሄ ነገር ትክክል አይደለም። ድቤ ካለበት ድቤ የሌለበትም ይሁን የሙዚቃ መሳሪያ ያለበት fun አድርገው የስራችን ብለው በአመት በአመት ሰዎችን ከቁርአን ከሐዲስ ለማዘናጋት በረመዳን ወር እንደዚህ አድርገው የሚሰሩ ሰዎች ይሄንም ከነሱ መጠንቀቅ ስራቸውንም ደግሞ መጠንቀቅ ያስፈልጋል። ምክንያቱም አንተ የሚያስፈልግህ ወደ ቁርአን ወደ ጀነት የሚያደርስ የሆነ ስራ እስከሆነ ድረስ ቁርአንና ሐዲስን በዚያ መከተል ያስፈልጋል። እነዚህን ሰዎች ደግሞ መውደድም አያስፈልግም። የምትወደው ምን አይነት ሰው ነው? ትክክለኛ የዲን ሰው፣ ትክክለኛ በቃ ዳዕዋን የሚያሰራጭልህ፣ ሙሐደራ የሚያደርግልህ እነዚህን ሰው መውደድ፣ የሱና ኡስታዞችን የሱና መሻይኾችን ማለት ነው፣ የሱና ዳዒዎች። እንደዚህ ቢድዓ የሚያሰራጩ የሆኑ ሰዎችን ልትወድም አይገባም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ቅያማ ቀን የሚነሳው አንድ ሰው ከማን ነው? ከወደደው ጋር ነው ብለዋል። ስለዚህ ልትጠላ ይገባሃል ማለት ነው። ይህን ስራውንም ይህ ነገር ልትሰሙ አይገባም። ባረከላሁ ፊኩም። ልትሰሙ አይገባም። ከራሳችሁ ማጥፋት አለባችሁ። ይህ ሰው ራሱ ገብቶ ከራስ ፋይል ውስጥ ገብቶ ማለት ነው፣ ወይም ደግሞ ራስ ጀዋል ስልክ ውስጥ ገብቶ እስከሚያጠፋልህ ድረስ መጠበቅ የለብህም። ራስ በቃ አንድ ነገር ወላሂ አሁን ሰሐቦች